21። Okay፣ ሊቀ ሙኳስ okay ጽፎታል። 1000 1K ምናምን ስለማያውቁ moderator ኦች ጻፉ፣ ሌሎቻችሁ አትጻፉ። እሺ፣ 1063 21 17 72 1 ነጃት መሐመድ፣ ነጃት መሐመድ። Okay፣ ያው ጁጁ እየጻፈችላችሁ ነው። 1063 21 10
ያለብን የኢትዮጵያ ንግድ ባንክ ነው የሚለው።
አዎ፣ የኢትዮጵያ ንግድ ባንክ ነው። እሺ፣ so እንግዲህ guest አስገባለሁኝ ከዚህ በኋላ የምትችሉትን ነገር እያደረጋችሁ ያው እንትን ትላላችሁ። Okay, I think ከጁጁ ልጅ ጁጁ mute።
ምን ሆነሽ ነው? ፊቷ ምን ሆኖ ነው? ተስፍሽ ነጁ አስታወሽኝ። ጸጉር ቤት መተሽ ነበር እኔ ጋ አደይ አበባ አካባቢ ሳሪስ።
የኔ ቆንጆ በነፃ ይሰራል።
አዎ፣ ደህና ነሽ?
ስለምን መሰለኝ።
አይዞሽ አይዞሽ። ለምንድን ነው ደግመሽ አልመጣሽው? ነይ እንዳጠፊ ብዬሻል ነበር እንዴ?
እንዴ በአንድ ቀን አትቀንሽ እያልሽ
ደህና ነሽ? አይ ችግር የለውም። እኔ ተስፍሽ
ላመስግንሽ ግንሽ
No፣ እንዳታመሰግኝኝ። No, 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 no፣ መተሽ ታመሰግኝኛለሽ።
ሳሎን ቤት አላት።
አስተጋባ ነው mute እያረግሽ።
የእኔ ነው ተስፍሽ።
አንቺ ብቻሽን ያንቺ ነው።
እሺ።
እሺ፣ I think አሁን ጥሩ ይሰማል መሰለኝ። አዎ፣ እሷ ጋር ነው። እሺ ጁጁ፣ የ mute ሽን አንሺና ተናገሪ። እህት አለም መናገር የምትፈልጊውን ነገር።
እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም። ነጁዬ እንዴት ነሽ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ተስፍሽ ያው የሚጠበቅብኝን ነገር እኔ አደርጋለሁ ኢንሻአላህ ቢዝኒላህ።
እሺ okay። አሁን ከስር የመጀመሪያውን 10 ደቂቃዎች እንዲናደርግ ቢያንስ ለእህታችን የምታግዟትን ነገር okay፣ account ቷ ላይ straight away ይገባል። ሲገባ ያው PC ስልኳ ላይ ስለሚደርሳት በአሁን በኢትዮጵያ account ቷ አስገቡላት የምትችሉትን ያህል ማለት ነው። ስለዚህ በትንሹ እንግዲህ ወደ 800 ሰው፣ ወደ 750 ሰው አለ። የኢትዮጵያ 1000 ብር መላክ መስጠት ብንችል ጤናዋ ተመልሶ ወደ ቤተሰቦቿ ተቀላቅላ ከእግዚአብሔር ጋር ጥሩ የራሷን ስራ የምትጀምርበት ነገር እንሰራለን። እና በነገራችን ላይ ሪች እሷ ፀጉር ቤት ሄዳ ገብታ እንድትሰራ ሙያዋ እንድትለምድና እሷ ጋር ሆና ስራ እንድትጀምር አናግሪያት፣ ችግር የለውም፣ ምንም ችግር የለም፣ እኔ ጋር ሆና ሙያውንም ለምዳ በደንብ እንድትሰራ እኔ አረጋታለሁ ብላ ቃል የገባችልኝ ልጅ ነበረች። በጣም ከልብ አመሰግናለሁ ሪችዬ። ስደውልሽ ከአንዳንድ ነው፣ ችግር የለውም፣ ሙያውንም ተምራ በደንብ ሰልጥና ስራ እዚሁ ትሰራለች ብለሽ የነበርሽው እና ከዛ በኋላ ትንሽ ነጁ አሟት ነበር፣ ሆስፒታል ገብታ ነበር። So አሁን ደግሞ ተሽሏት ፍጹም ጤነኛ ሆና ወጥታለች። አሁን ግን ቀጥታ የምናደርገው ምንድን ነው? የቤተሰብ ክትትልና አቅራቢያዋ የሚያስፈልጋት ጭንቀቷ የምትረሳበት ሰው ስለሚያስፈልጋት ከአዲስ አበባ ወደ ቤተሰቦቿ ወደ ደሴ መሄድ አለባት እና እዛ ሆና የምትሰራውን ነገር ሞክራ በራሷ ያሰበቻቸው ነገሮች አሉ። እንዲህ ብሰራ እንዲህ ብሰራ ያለችው እነዛን ነገሮች አሟልተንላት አይምሮ አርፎ የምትሰራበትን ነገር ነው የምንፈጥረው። ስለዚህ ከ1000 ብር ጀምሮ ቃል የምትገቡልን ሰዎች guest ላይ መግባት ትችላላችሁ። እንደዚሁም ታች ሆናችሁ ደግሞ ለእህታችን ነጁ እኔ የምችለው ይሄንን ነው፣ ይሄንን አረጋለሁ እያላችሁ መጻፍ ትችላላችሁ። እኔ አነብላችኋለሁ ማለት ነው።
አንዴ ላውራ ወንድምየው።
እሺ።
እሺ፣ guest ላይ ቃል መግባት የሚፈልጉትን እንደ ትናንትናው እያስገባው እያስወጣው ቃል እንቀበላለን። ድርዬ አመሰግናለሁ።
ለእኔ ሳይሆን ግን gift ኡ ለነጁ እሺ፣
ለነጁ ስጧት።
Yeah፣ ለነጁ ስጧት gift ኡን። እና ቃል መግባት የምትፈልጉ request ላኩ፣ እናስገባችኋለን።
መልካም እሺ። ከስር የምትጽፉልን ሰዎች አሁን የ1,000 ብሩን challenge ማን ነው የሚጀምርልን? ከ1,000 ብር ነው የምንጀምረው። የምንፈልገው አንዳንድ ሺህ ብር ብቻ ነው። ቢያንስ አንድ ሰዓት 2 ሰዓት ብንጠቀም የቻላችሁትን ያህል ብታደርጉልን የምትፈልጋትን ሀሳብ ማሟላት እንችላለን። እና እሺ፣ ቤቲ ወርቁ የመጀመሪያውን 1,000 ብር ያለው ብላለች። Thank you ቤትሻ። ሌሎቻችሁንም በነገራችን ላይ ከችግሩ ባሻገር ያው እዛ ይቅርታ እንጠይቃለች። ከተፈጠረው ችግር ባሻገር እዛ ባለንበት አለርት ሆስፒታል ባለንበት ሂደት ውስጥ ወደ አራት ልጆች የአእምሮ ህሙማን ሆነው መጥተዋል እና ስለ ሀገርሽ ልጅ ስለዛኛው ልጅ እስቲ አንቺ ንገሪያቸው፣ ስለመጣው ልጅ ምን አይነት ነገር እንደገጠመው ንገሪያቸው፣ እዛ የነበረውን ነገር ነጁ እስከዛ ከሳውዲ የመጣውን።
ስለ አሊ ነው። አሊ የሚባል የወረባቦ ልጅ የሀገሬ ልጅ ነው እና ሳውዲ እኔ ፍርደኛ ሆኜ ነው ገባክ። እሱ ደግሞ ፍርደኛ አይደለም፣ በረራ ስላልነበረ ብቻ ነው እና አመት የቆየው ከኔ እንደውም ከኔ ይብለጥ እሱ የታመመ ነው ማለት ይቻላል። እና እስር ቤት አመት ስለታሰረ መሰለኝ ታሟል። አሁን ድረስ ራሱ ራሱን አያውቅም እና ብዙ ያወራል ምናምን ነገር፣ እኔ እንጃ ምን ማለት እንዳለብኝ አላውቅም ስለሱ ልጅ። እዛ ደግሞ 4 ቆይቷል መሰለኝ እስር ቤት ሳይገባ በፊት።
በነገራችን ላይ ይሄ አሁን የምናወራችሁ ልጅ
ሆስፒታል እኔ ጋ ነበር። አሁንም እኮ አለ እዚያው መስሎኛል።
ምንድን ነው እዛ ስናገኘው የሆነ የተፈጠረውን ነገር የምነግራችሁ። ቆይ አበው ሜራ እኔ mute ሳደርግ ነው አንተ የምታወራው። እንዴ ስለ ልጆቹ እንንገራቸውና እዛ ግቢ ውስጥ ያለ ልጅ ነው ያ ወንድማችን። ወንድሙ እስኪመጣ ከክፍለ ሀገር ድረስ ማንም የሚጠይቀው ሰው አልነበረም። ወንድምየው አዲስ አበባን አያውቅም። አንድ አልጋ ላይ ነው በጋራ የሚተኙት። የታማሚውን ምግብ ነው የሚበላው ወንድምየውም። እንደዚሁም ከእሷ ጋር የነበረች አንድ እህት ነበረች። እሷም ከረጅም ጊዜ ዓመት በፊት ከአረብ ሀገር የነበረች ነች። ከሶስተኛ ፎቅ ወድቃ ብረት የገባላት በቃ አሁንም እዛው ጭንቀት ውስጥ ያለች እና በጣም የምታሳዝን ልጅ ነች። በነገራችን ላይ ብዙ ልጆች እንደዚህ ቤተሰቡ የሌላቸው እየተጎዱ ከአረብ ሀገር መጥተው already ቤተሰቡ እስካሁን ያልታወቀም አንድ ልጅ ነበረ እና በጣም ብዙ መከራዎች እያያችሁ ነው ያላችሁት በእንደዚህ አይነት ነገር። እና እንደዚህ አይነት ጭንቀት ከመፈጠሩም በፊት አሁን communicate እያደረጋችሁ የምታርፉባቸውን psychiatrist ኦች እየጠየቅን ጭንቀት ሲይዛችሁ ወደዚህ መስመር እንዳትገቡ የምንፈጥረውን ነገር እናስተካክላለን። እና so እዛ ግቢ ውስጥ ብዙ ሰው ነበረ። አሁን እኔ mute ላድርግና አቡ አሚራ ያውራ፣ ምክንያቱም ጎን ለጎን ስለሆነን እንዳያስ ተናገር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድምፁን ቀንሰው አንተ። እንዴት ናችሁ? ሰላም። መደጋገም ነው የሚሆነው፣ የሰማችሁትን መድገም ነው የሚሆነው። ባጭሩ አሁን ያለችበት አህዋል እሷ ልናግዛት ይገባል ነው። እንደዚህ ታስራ 2 ዓመት ታስራ እንደዚህ ተብላ እንደዚህ ደርሳ ምናምን ብለን ከምንደጋግመው ሁላችሁም የእሷን ጉዳይ የማታውቁት የላችሁም። ጥፋት አጥፍታ ነበረ። በጥፋቷ ፈጣሪ ይቅር ብሏታል። ማን ነው ለፈጣሪ ይቅርታ እየጠየቀች ነው እስር ቤት በነበረችበት ሰዓት ላይ። እንደ ሙስሊም እምነት ተከታዮች ደግሞ የእምነቱን ተከታዮች የምታመልኩትን ጌታችሁና ነቢያችሁን ተናግሬባችኋለሁና ይቅርታም ብላለች። የሰው ልጅ በእርግጥ ለፈጣሪው ነው ይቅርታ የሚጠይቀው። እሷ እስር ቤት በነበርኩበት ሰዓት እያለቀስኩ ነው አላህን ስለምን የነበረው ብላለች። እና አላህ ስብሐነ ተዓላ ማሪ ነው። አላህ ጨርሶ አፉ እንዲልሽ እመኛለሁኝ። በተረፈ እህታችን እዚህ ከመጣችን በኋላ ደግሞ በተደጋጋሚ እሷን attack የሚያደርጉ comment ኦችን እያየሁ ነው እና ያ comment ኦች እነዛ comment ኦች እሷን አይምሯን እያቃወሱባት ነው የነበሩት። ወደ ሐኪም ቤት ገብታ በጣም ብዙ ችግር ደርሶባት ራሷን ለማጥፋት ሞክራ ምናምና ይቺ ልጅ ራሷን ብታጠፋ ነዳማው ለእኛ ነው። ምክንያቱም አይነው የአበሻ ባህሪ ያውቀዋለሁ። የሰው ልጅ ከሞተ በኋላ ነው መልካም መልካም ነገሩ የሚወደሰውና ከንፈር የሚመጠጠው። ስለዚህ እዛ ደረጃ ከምደርስ አሁንም እስኪ እናግዛት።
አይ ኢሊሻህን
እናግዛትና የራሷን የሆነ ነገር ትንሽ ደካማ እናት አለቻት፣ ታግዛት።
Mommy, mommy, I love you, mommy, ማማ።
በቃ ያለፈው አልፏል። እናግዛት። ይቺ ልጅ አንድ ነገር ብትሆን ሁላችንም በእርግጥ እናዝናለን፣ የምንሰድባት ሰዎችም እናዝናለን። አይነው አውቃለሁ። ስለዚህ አምስትም አስርም ብለን እናግዛትና እንደው እንታደጋት። እኔ የአቅሜን አደርጋለሁኝ እንደ ወንድም እዚህም አዲስ አበባም በአካል ሆስፒታል ድረስ በመሄድ እዚህም ድረስ ያለችበት ደረጃ በመከተል ጉዳዩን እየተከታተልን ያለ ነው። አሁንም ቢሆን በተቻለ መጠን እኔ ከጎኗ አቆማለሁ። ራሷን ችላ በአንድ እግሯ አቁማ ድርጅቷን የሆነች ነገር ከፍታ ለቤተሰቦቿ እስከምትቆምና ድጋሚ አደጋ ላይ እንዳትወድቅ የሚያደርጋትን ነገር ከጎኗ አግዛታለሁ እኔ። ሌሎቻችሁ ደግሞ እናግዛት፣ አምስት አስርም ብለን እንደግፋት። ይሄን ነው የምለው። በተረፈ እባካችሁ ሙስሊም እህት ወንድሞች፣ ለእናንተ ነው የመልእክት ማስተላልፈው። ታውቃላችሁ እናቋሽሸውን የምናዋርደውን እያንዳንዷ የሚመዘግቡ የሚያዩ። ስለዚህ ወንጀላችሁን አታብዙ። ከዚህ በፊትም የማይሆን ነገር ተናግረን ይችን እህታችንን ወደ መጥፎ ነገር ውስጥ አስገብተናት መጥፎ ቃል ተናግራ ነው ይህን ያክል መስዋዕትነት እንድትከፍል የተደረገው። በቃ እስኪ እናቅርባት፣ እስኪ እናቅርባት አንድ ጊዜ ወደ እኛ እንሳባት። እስኪ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ይህን ያክል በ billions የሚሆን ተከታይ ያፈሩትኝ በምንድን ነው? በቀልላችሁ ሲላችሁ አይሆንም አሉ አዛኙ ነቢ ሰለላሁ ዐለይሂ ወሰለም። እኛ ደግሞ የእነሱ ፈለግ ነው መከተል ያለብን፣ የእሳቸውን ፈለግ ነው መከተል ያለብን። የእሳቸው እመት አይደለንም እንዴ? በመሳደብ ምንድን ነው የምንጠቅመው? በቃ ይቅርታ አለች አይደለም እንዴ? ይችል ጥቃቷን ተቀጣች በቃ። እና በተቻለ መጠን እንደው መጥፎ ቃል የምንናገር ሰዎች አሁንም ታማ ሆስፒታል ገብታ አንድ ነገር ብትሆን ለእኛው ነው። ይኸው እኛው ጋር ነው የመጣችው፣ ወንድሞቿ ጋር የት ትሄዳለች? እኛው እንደ ኢትዮጵያን እናግዛት፣ ደገፍ እናድርጋት። በቃ ይሄን ነው የምለው። እንግዲህ አላህ ሱብሓነሁ ወተዓላ የምትሰሩት መልካም ስራ ይውደድላችሁ። አምስትም አስርም እኔ 1000 ብር ከኪሴ ባወጣ ለእኔ ምንም አይደለም። ለእሷ ግን ተደራርቦ ከ500 ሰው ብዙ ነገር ይለውጥላታል። ይህ ነው 30 ሪያል ነው እኛ የምናወጣው፣ 1000 ብር ማለት 30 ሪያል ነው። ምንም ማለት አይደለም። እኛ በቡና የምናጠፋው ነገር ነው። በተቻለ መጠን እሷን ደገፍ እናድርጋትና እስኪ ተለውጣ እሷም ታስተምር ታስተምር። እነዚህን ወንድሞችን እህቶችን ነበር ያስቀየምኳቸው ትበልና እናስተምራት እስኪ ተሸንፈን እስኪ እሷን ወደ መልካም ነገር አድርገን ወደ እኛ እንሳባት። ይሄን ነው የምለው። አመሰግናለሁ። አሁንም admin ኦች ካላችሁ comment ላይ መጥፎ መጥፎ የሚናገሩትን ሰዎች ምላሳቸውን ቆንጠጥ አድርጉልን። አመሰግናለሁ።
Thank you፣ እናመሰግናለን አቡ አሚራ። I think ድምፁን ከፍ ላድርገው አሁን። እሺ፣ share አድርጉልን ሁላችሁም። እሺ ሀዩ mute ሽን አንሺና ተናገሪ እህታችን። ሀዩ ይሰማል? Okay እሺ ዜዶ mute ሽን አንሺና ተናገሪ።
ሰላም ሰላም፣ እንዴት ናችሁ? ይሰማል?
ይሰማል።
ሁላችሁንም ሰላም ብያለሁ። እዚህ ያላችሁ ተስፍሽ በጣም ነው የማመሰግነው ስላስገባኸኝ። ነጃትዬ እንደዚህ ሆኔ ስላየሁሽ በጣም ደስ ብሎኛል። እና እኔ ማለት የምፈልገው ነገር የሰው ልጅ ይሳሳታል፣ ተሳስታለች። ግን ያለፈ ስህተቷን እንትን እያላችሁ በቃ አታሳምሟት። ሁላችንም እንሳሳታለን፣ እባካችሁ በቃ እና ያለናት እኛ ነን። እኛው ለእኛው እንተባበር፣ እናግዛት በቻልነው አቅም። እኔም እህትሽ ነኝ፣ ከጎንሽ ነኝ። እግዚአብሔር ከፈቀደ ከዚህ ከ3 ቀን በኋላ ኢትዮጵያ ገባለሁ፣ በአካል አገኝሻለሁ። በቻልኩት እኔ አቅሜ በፈቀደ ከጎንሽ እሆናለሁ። መድኃኔዓለም እና ምልሽ እህቴ አይዞሽ እሺ። እግዚአብሔር ሊያስተምርሽ ሊቀይርሽ ስለፈለገ ነው ይህን ሁሉ ነገር ያመጣብሽና አንቺ ጠንካራ ሆነሽ እለፊ። በቃ ሁሉም ነገር እለፊ። ልጅነት የለም ካሁን በኋላ፣ ገባሽ ውዴ? በቃ ማንም ሰው ቢሳደብ ማንም ሰው ምንም ቢልሽ ንቀሽ እለፊ። በቃ ነገርን እንደ መናቅ ትልቅነት የለም። እዚህ ያለው እንደዚህም አንቺ እንትን ስትይ ተሰብስበው አንቺን ለመርዳት አንቺን ለማገዝ የተሰበሰበውም ይሄ ነው። እዚህ ውስጥ ደግሞ ሁሉ ቀና ነው ብለሽ ማሰብ የለብሽም። አሉ መጥፎ ሰዎች፣ ለሰው ውድቀት የሚሆኑ፣ ሰውን መጣል ማሳዘን፣ በቃ በጣም ስራቸው የሆነባቸው ሰዎች አሉ። እነሱን ደግሞ ንቀሽ እለፊና ለሚወዱሽ ለሚያከብሩሽ፣ እኛ እንወድሻለን፣ ገባሽ? እኛ እናከብርሻለን፣ ለእኛ ታስፈልጊናለሽ። መድኃኔዓለምን ነው የምልሽ እህቴ። ስለዚህ አብሽሪ፣ አይዞሽ። እኔ በምንም ነገር በቃ የቻልኩትን ያህል support አደርግሻለሁ። በውስጥ ደግሞ ጽፌልሻለሁ አናግሪኝ ብዬ፣ አናግሪኝ እሺ። እና እግዚአብሔር ስለሚወድሽ ነው እድሜ የሰጠሽ። በቃ ይህን እንድታይ ያደረገሽ። ከስህተትሽ ተምረሻል። ወደፊት።
ዜዶ እናመሰግናለን እህታችን። በነገራችን ላይ አንድ መልእክት ላስተላልፍላችሁ። Moderator ኦች ዛሬ የተለየ እርምጃ እንድትወስዱ እንግዲህ ስልጣን ተሰጥቷችኋል። እርምጃው የምትወስዱት ማለት ነው ኦርቶዶክስ ሆኖ ኦርቶዶክስ እንደዚህ ነው፣ የተባረከ ነው፣ እንደዚህ እንደዚህ ምርጥ ነው፣ እንኳን ኦርቶዶክስ የሚላይ mute አድርጉልኝ፣ block አድርጉ። አንድ እንደዚሁም ደግሞ ሙስሊምም ሆነው እሷን attack የሚያደርግ ነገር የሚጽፉትን block አድርጉልኝ። ይህንን ስልጣን ሰጥቻችኋለሁ ማለት ነው። ስለዚህ እያንዳንዳችሁ ለምታደርጉት ነገር ጥንቃቄ ማድረግ የግድ ይላል። እኛ የምናግዛት ሰው ስለሆነች ነው። ለስህተቷ የምትጠይቅበትን ይቅርታ እርሷ በራሷ መንገድና የእምነቱ ተከታዮች በሚፈቅዱት መንገድ ይቅርታ ጠይቃለች። ከዚህ በላይም ጠይቃ ደግሞ ያለው ነገር መልካም እንዲሆን እንመኛለን። So gift እየሰጣችሁን ያላችሁ ሰዎች በጣም ከልብ እናመሰግናለን። ትልቅ ነገር ነው ለእሷ። እግዚአብሔር ይስጣችሁ። እንግዲህ በያላችሁበት እህት ወንድሞቼ፣ ስትገቡ guest ላይ ደግሞ ብዙ አታውሩ። እኔ እንዲህ እንዲህ አደርግላታለሁ ብለን እንውጣ። እሺ፣ አሁን የምታደርጉላት ነገር ላይ ብቻ focus እናድርግ። ከዛ በኋላ
አንዴ ላውራ።
እሺ፣ ቆይ አንዴ ልጨርስ።
እሺ፣ sorry።
ምንድነው እነዚህን ነገሮች የምናደርጋቸው ሂደቶች normally አሁን touch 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 ሲደረጉ ማለት ነው። Normally ያለችበት ነገር አሁንም ለእገዛ ብዬ ነው ቀጥታ እንድትገባ የሆነበት እንጂ ለራሷ ከ social media እንድትርቅ treat እንደሚያስፈልጋት ብዙ ነገሮች የሚያስጨንቃትን ነገር እንድታደርግም ስለማይፈቀድ እገዛው ላይ ብቻ ትኩረት አድርጉልኝ። አመሰግናለሁ። እሺ ጁጁ ተናገሪ።
ተስፍሽ፣ I think እኔ ብቻ መሰለኝ moderator እዚህ ቤት ያለሁት።
Okay, so እንትን እላቸዋለሁ። Moderator አላቸው የሁለት ሰው ሶስት ሰው እያየው ነው already moderator ያለው። እሺ ለተወሰኑ ልጆች ጨምሬ እሰጣለሁ። ዛሬም
Okay፣ ፍሪታም አለች፣ መሲም አለች፣ ብርጅስቶን። አስታ ካረገ tap tap እያረጋችሁ ቤተሰብ ይሰማል ድምጼ?
ይሰማል።
Okay ቲጂዬ ደህና ነሽ?
እንዴት ነሽ ጁጁኮ? እንዴት ናችሁ? ሁላችሁም ቤተሰብ አለው ላዳምጥ አለው እግዚአብሔር ይመስገን።
ሰላም ነሽ?
እናንተ እንዴት ናችሁ?
አለን አለን፣ አልሐምዱሊላህ።
አለው። ያው የቤታችን ሕግ አውሩ ሳይባል አይወራም። ለዛ ነው ጸጥ ያልኩት።
ትክክል፣ ችግር የለውም። Tap tap እናድርግ እስከሚመለስ። I think ስልክ ገብቶበት ነው መሰለኝ።
I think አሁን ይመጣል። Okay.
Tap tap እናድርግ ቤተሰቦች።
Okay, sorry, network ይዞ ነበር። Okay, tap tap እንዲደረግ ትልቅ ላድርገው ራሴን። እሺ። እሺ ወደ እንትኑ እንገባለን አሁን። እሺ challenge ኡን ተቀላቀሉ።